ትናንትና ራሴን በህልሜ ድሃ ሆኜ አላየሁትም። እንቅልፍ አይደለም የተኛሁት guys ኦች፣ አታምኑኝም። እንቅልፍ አይደለም የተኛሁት። እንዴት ነው የሚዘገንነው? Let the devil be deaf፣ የሴጣን ጆሮ ይደፈን ማለት ነው። ይደፈን። እኔ እንደዚህ አይነት ህልም ባይ ሳምንት አልተኛም። ድሃ መሆኔን ያህል ምን እንዴ ወንድሜ ምንድን ነው? ኧረ ማነሽ ጌጤ Black Label አምጪ በእናትሽ ትናለሽ። አይ ይቅርብኝ፣ አልጠጣም፣ አልጠጣም፣ አዋጅ ላይ ነኝ፣ አልጠጣም።
ኧረ ጋሽዬ እሱ ነገር እኮ አልቋል። እንዲህ Black Label ነው ምናምን የሚባለው ምንም የለም ቤት ውስጥ እኮ። ምን ሆነው ነው ጋሽዬ?
ስሚ ጌጤ ተባረሻል። እሺ ከዛሬ ጀምሮ ካለቃ አትናገሪም፣ ተባረሻል። ኧረ አስፈላጊ አልነበረም። Wow wow wow! ምርጥ ቅጣት፣ ምርጥ ቅጣት ማለት ነው። Dad ም እንደዚህ ነው የሚያደርገው። By the way የሆነ ጊዜ ፍቅረኛውን ከቤት ለምን እንዳባራት ታውቃላችሁ? ሚስቱን ሰድባበት ነው። ይኸውላችሁ እንደዚህ በቃ አይፈልግም እሱ፣ ሚስቴን የማታከብር ፍቅረኛ አልፈልግም ብሎ ነው ከቤት ያባራት ማለት ነው። Wow በጣም አሪፍ ጀግና አባት ነው ያለ ማለት ነው። የሆነ ጊዜ ምን happen አደረገ መሰላችሁ guys ኦች? ተማሪ እያለሁ ረበሽኩኝ ትምህርት ቤት ውስጥና ዳይሬክተሩ አባረረኝ ማለት ነው። ልክ ሲያባረረኝ ሄጄ ለ father ነገርኩት። በቃ አባረረኝ ምናምን ብዬ እነግረዋለሁ። ምን ቢያደርግ ጥሩ ነው? አይ dad በጣም እኮ ነው የሚያስገርመኝ አንዳንዴ። ሄደና ትምህርት ቤቱን ገዛውና ዳይሬክተሩን አባረረው። ኤጭ እንግዲህ ተቀደዳችሁ፣ በጣም ተቀደዳችሁ። ምን ሳዳምጣችሁ የቶታውስ feeling በጣም ቅድድ አላችሁ። Oh my goodness፣ ቤቴ ድረስ መጥተህ እየሰደብከኝ እንደሆነ ይታወቃል። ግን ማን ጥበቃው ቃንቂ?
አቤት ጋሽዬ ጠሩኝ።
ና ይህን እንደ ሀብና ታስወጣልኝ፣ ሲያስጠላ ና ውጣ በእናትህ።
አረ ጋሽዬ የእርሶ ጓደኛ እንዴት ነው ያወጣለሁ እንዴ? ምን ማለት ነው?
እንዴ ቃንቂ አንተ ለእኔ መልስ እየመለስክልኝ ነው። ተባራለሽ፣ ሰምታላ፣ ተባራለህ። አንተ ውጣ። አረ ይወጣላል በእናትህ። ሳክሳም ሲያስጠላ ምን አይነቱ ነው በእናታችሁ? የተለያዩ ሚዲያዎች ላይ ልጅ ሚካኤል የማይረባ ነው ሲል ቴዶ ይናገራል። ምን ትላለህ ስለዚህ እስኪ? ሁኔ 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 ያ ሰማሁ ተነገረኝ እኮ። እባክህ ተው፣ እሱ ዝም ብሎ ቴፖን ይጠግን፣ እሱ ነው የሚያምርበት። ሁኔ። ቴዲዮ፣ ማህበረሰቡ እንግዲህ በቀን ሶስቴ ከመብላት በላይ የሚያሳስበው አንድ ትልቅ ጥያቄ አለ። ራፕን የጀመረው ማን ነው? አንተ ነህ ወይስ ልጅ ማይክ? እኔ እኮ ግርም የሚለኝ ማለት ነው እኔ hip hop ን ስጀምር ማለት ነው እሱ hip hop ብስኩት መብላት ራሱ አልጀመርም እኮ፣ ህፃን ልጅ ነበር እኮ። አሁን እኮ ነው የመጣው እኮ፣ አሁን ነው የመጣው እኮ በእናትህ አሁን።
እንዴ ኧረ boss boss ተረጋጊ። ኢንተባና ጀዲ።
ቴዲዮ፣ እኔ የመጀመሪያ single ኤን ስለቅ ልጅ ሚካኤል ሮንድ ነበር የሚጠብቀው ሽሮ ሜዳ ብሏል። ምን ትላለህ ስለዚህ?
እውነቱ ምን እንደሆነ ታውቃለህ መቼሳ። እኔ በ private jet ኢትዮጵያን ስለቅ ማለት ነው እሱ እዚህ የቤት ኪራይ መክፈል አቅቶት ማለት ነው ቤት ነበር የሚለቀው። እንደውም ለእሱ የሚሆን በጣም አንድ አሪፍ ግጥም አለኝ ማለት ነው። አንዴ የሚገርም ራፕ አለኝ አንዴ። ሁኔ ሁኔ ቆይ ግን እኔ የምለው ምንድን ነው የምፈጥነው? እኔ ጥያቄ ያለኝ ጸጉር ቆራጭ ግን ቅርጽ የሚያወጣ በውሃ ልክ ነው። ሁኔ ሁኔ።
ልጅ ሚካኤል ከአሜሪካ ራፐሮች ጋር አብሮ መስራት ጀምሯል። ምንድን ነው የሚሰማው ስለዚህ?
ራፐር መስሎሽ ነው? ውጭ ሀገር ራፐር መስሎሽ ነው? ያ ኧረ በእናትሽ፣ ኧረ እዛ ሀገሩ በለጬ ነጋዴ እኮ ነው። አሜሪካ ውስጥ እኮ በለጬ ነጋዴ እኮ ነው። ምን ራፐር እኮ አይደለም እኮ እሱ፣ ምንም ራፐር አይደለም እኮ፣ በለጬ ነው የሚነግደው። ሊገዛ ሲሄድ እኮ ነው የተዋወቀው።
ጃሉድ፣ አንተ የልጅ ሚካኤልም የቴዲዮም የቅርብ ጓደኛ ነህ። ማን ነው ራፕን የጀመረው ብለህ ታስባለህ?
ይኸውልሽ መጀመሪያ ልንገርሽ፣ ሲጀመር አምባሰልን የጀመረው ማይክል ጃክሰን ነው። ይኸውልሽ ከዛ ክሪስ ብራውን ደግሞ ባቲን ጀመረ።
ጃሉዴ ጃሉዴ፣ ለምሳ ያዘሽው ቅጠላ ቅጠል takeaway መጥቶልሻል። ነይ ምሳ ብይ ማን።
ይቅርታ በቃ ምሳ ደርሷል፣ ልበላ ልሄድ ነው። እሺ ቀጣይ ሳምንት ነው በቃ እንገናኛለን። መብላት ከፈለግሽን መተሽ መጠጣት ትችያለሽ። Like እኔም እኮ አልገባኝም፣ ግን እዚህ ጋር እኔ ጠራኛ መጣሁ።
ፋዙዳው እንግዲህ እዚህ ከቻ ሳይል ነው ያው ቀስቷል ልጆትን ለጅላሳችን እንዲገጩን ነበር ሙዶት ከሆነ ያው እኛ ሰፈር ሼባዎቹ ዴፋር ያለባቸውና ያው መምጣት አልቻሉም። ለዛ ነው እኛ የተከሰተው። ጌጤ እኔ የምለው ግን ይሄ ነገር subtitle የለውም። እኔ ምንም እየገባኝ አይደለም።
ኧረ እኔም የገባኝ ነገር የለም። እባክህ ዝም ብለህ እስኪ ስለ ልጁ ጸባይ፣ ወንዳ ወንድነቱ ምናምን ጠይቃቸው እስኪ።
ጠይቃቸዋለሁ፣ ግን እኔ የሚረዱኝም አይመስለኝም። ዝም ብዬ ልጠይቃቸው እስኪ። እንዴት ነው እኔ የምለው ግን ልጃችን ችግር ውስጥ ብትገባ እንዴት ነው ሊጠብቃት የሚችል አይነት ልጅ ነው ወይ? ጸባዩ እንዴት ነው? ሊያድናት የሚችል አይነት ጀግና ወንድ ነው ወይ? ልጁን ቢባትቱት ኖሮ እኮ ይሄን ጥያቄ አይጠይቁንም ነበር። በቃ ልጁ ጥጥ ነው ማለት ነው። ጥጥ እስከ ጥግ ድረስ። ሁሉት እንዴ ጭራሽ ከኛ ጀሞ ውስጥ የማይሰማው እሱ ነው ማለት ነው። ማንንም ነው የማይሰማው። በቃ ሰው ራሱ አይመርጥም። ማንንም አይሰማው። መዝግቢው መዝግቢው ጌጤ፣ ልጁ መስማት የተሳነው ነው። መዝግቢው። ወይኔ ጉዴ ፈላ።
ቃንቄ ደግሞ እሱ ችግር የለውም፣ ቋንቋ ተምራም ቢሆን ይግባባሉ። ዋናው ጥሎሹ ነው። ምንድን ነው ጥሎሽ ይዘው የመጡት? እስኪ እሱን ጠይቃቸው። ምንድን ነው ያመጡት?
አንቺ ካልሽ ጠይቃችኋለሁ። እኔ ምን አደርጋለሁ ብለሽ ነው? እኔ የምለው ግን ያው ይቺን የመሰለች ልጅ፣ ይቺን የመሰለች ቆንጅዬ ልጅ ያው በባዶ ልትወስዱ አትመጡም መቼስ አይደል? ጥሎሽ ነገር ይዛችሁ መታችኋላ። ምንድን ነው ስተመጣችሁ?
አተረ ልጁ እባክህ እንኳን ጥሎሽ ሊሰጥ የተጣለ ዕቃ እንኳን አግኝቶ አያውቅም። በእናትህ ዝም ብለህ አስቀይስ።
እባክህ እውነትህን ነው እንዴ። እኔ የምለው father ምን እሺ ነው አይባትቱም እንዴ? ጥሎሽ ምናምን እኮ ድሮ የቀረ ፋሽን እኮ ነው። አሁን ከሰርግ በኋላ ነው የሚሰጠው።
አዎ ከሰርጉ በኋላ ከፈለጉ V8 ከፈለጉ ቪላ።
አዎ እንዴ በቃ እንደዛ እኮ ነው። እኔ መጀመሪያ ሳይ ግን እኔ father banana መስሎኝ ነበር እኮ መጀመሪያ ሳይሆን አይደለ እየነገርኩህ አልነበር banana ይመስላሉ እያልኩ አልነበር? ይቺን ይወዳል ቃንቄ በደውዬ አንተ በገዛ ቤት የመተህ ትሰድበኛለህ። ጌጤ እየሰማሽ ነው? ሙዝ ነው የምትመስለው እያለኝ እኮ ነው።
መች ነው እንደዚህ ያሉት? እኔ ሲሉ አልሰማሁም። ምን አንተ ጆሮ ተበላሸ እንዴ ስታረጃ?
አንቺ አትሰሚም እንዴ? አትሰሚውም እንዴ? Banana ነው የምመስለው እያለኝ እኮ ነው። Banana ማለት ሙዝ ማለት እኮ ነው። አንቺ ያምሻል እንዴ? ሂሩጣ እንደውም አልሰጥም ልጅ።
ኧረ እንወጣለን እንዴ ፋራው ዝም ብለህ ውጣ በቃ ምንም እንዳትላቸው።
እና ምን ያስጨዋል እንዴ? እየጮህኩ እኮ ነው። ኧረ ውጭ እንገናኝ እሺ። እንደውም አሳይዎታለሁ እንዴ።
ሰው ልጅ ከንቱ ወይ የሰው ልጅ ከንቱ።
አይዞህ አይዞህ። ወንድሜን የት ነው የምታውቀው?
ስራ ቦታ ነው የምንተዋወቀው። በጣም ታታሪ ነው።
እንዴ ስለምን ስራ ነው የምታወራው? ወንድሜ እኮ ተማሪ ነው።
አይ ያው አስተማሪ ነኝ እኔ፣ እሱ ደግሞ ያው ተማሪ ነው። ስለዚህ ያው ስራ ቦታ ማለት ነው። እኔ አስተማሪ ስለሆንኩ ያው ስራ ቦታ።
ቅድም ስታለቅስ ደግሞ እየሰማሁ ነበር። አብሮ አደጌ አብሮ አደጌ ስትል ነበር። የ8 ዓመት ልጅ ነው አብሮ አደጌ?
አይ እሱ የኔ part አይደለም እኮ፣ ያው ልጅ አብሮት ነው የሚማረውና ያው ወንድማማቾች በላቸውና ያው አልቅስልኝ መምጣት ስላልቻለ አልቅስልኝ ስላለ ነው እንደዛ ብዬ ያለቀስኩት። ለዛ ነው።
አሃ እንደሱ ነው። ወንድሜ የት ትምህርት ቤት ነበር የሚማረው?
እኔም ማስተምርበት ትምህርት ቤት ነው። አረ ወንድሜ ተወኝ እንደ አስጨነከኝ እኮ ምንድን ነው?
እባክህ ትፍታ በል። እኔም ድንኳን ልሰብር ነው የገባሁት።
አረ አይደረግም። አረ አንተ በእንጀራ ትቀልዳለህ እንዴ? አረ አነፋም እባክህ።
እባክሽ አለቃቀስሽን አይቼ ነው ከኛ ወገን እንደሆንሽ ያወቅኩት። አንቺ ግን አረ ጀግና ነሽ፣ ግን አለቃቀስሽ ጀግና ነሽ። ደግሞ አስደነገጥኩሽ አይደል?
አረ እኔ ደንግጬ መስሎ ነው እንዴ? You thought I was feeling you።
እና እኔ የምልሽ ማን ግን ነገ ቁርስ ምን ልበይ አሰብሽ?
አዲስ ለቅሶ አለ እዚህ ቀበና አካባቢ፣ እዛ ሄደን ትፍታ እንላለን። ግን አንቺ ሰራሽልኝ፣ ይመችሽ።
በቃ እጅ እናስታጥባ እንዴ አየር እንያዝ። ምን ሆነሽ?
አረ wow እውነትሽን እውነትሽን። ሞተ ተብሎ ሲነገረኝ በቁሜ ነው የሞትኩት። የወንዶች ወንድ የጀግኖች ጀግና ነበር እኮ። ኧረ ወንድሜ እኔ ራሱ እንዴ ራሴን ካወቅኩ ጀምሮ እኮ ወንድም ጋሼ ስለሆነ።
አክስቴ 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 እህት አለም እህት አለም እህት አለም እኔን ለእኔ ባረገው ለእኔ ባረገው። ኧረ አክስቴ ኧረ አክስቴ ኧረ አክስቴ።
እንዴ ወንድም ጋሼ ሴት ናቸው እንዴ? ምንድን ነው አንተ ራሱ ምን የወንዶች ወንድ የጀግኖች ጀግና ስትል ነበር? እሱማ በቃ ከተባነነ እኮ ይቀራል። ድንኳን ሰባሪ ነሽ። አዎ እባክህ አንተ ራሱ ታስታውቃለህ እኮ ዝም ብዬ ላስለፍልፈ ብዬ ነው እንጂ።
ኧረ ይመችሽ ያራዳ ልጅ። ቆይ እኔ የምለው ግን ምግብ ምናምን የለም እንዴ?
እኮ ምንም ነገር የለም እኮ አንተ ቆሎ እንኳን የለም።
አንድ ጊዜ አንድ ጊዜ እንድታዳምጡን ነበር። ያው እንግዲህ ውደታችን ጠጅ የጠላንሽን ዛሬ አተናታል። እንግዲህ እሷ አቅመ ደካማ ነችና ያው የሬሳ ሳጥን መግዣ ገንዘብ ራሱ አልነበራትም፣ ልጆቿም የላቸውም እና 200-200 ብር እስቲ ያላችሁን እዚህ ድንኳን ውስጥ ያላችሁ ሰዎች እንድታዋጡልን ነበር። እናመሰግናለን።
እንዴ ኧረ mood መያዝ ጭራሽ ከፍለን ነው ድንኳን የምንሰብረው? ኧረ ዘመን እባክህ ከፍለን በባዶ ነው እንጂ አንተ ደግሞ የሳጥን ሳይኖር ምግብ አማረ ምን አይነቱ ነው?
ያው አንድ ነገር ልንገራችሁ ደግሞ ያው የሳጥኑን ነገር ከጨረስን እንግዲህ ትንሽ ነፍስ ይማር ነገር ምግብ ነገር ትኖራለች፣ እናወራለን። ስለ
ጀግና ልጅ ይጣጣል። በቃ ያው እንዴ 200 ብር ከፍለንማ በባዶ ጭራሽ አይነት 200 ብር ከፍለንማ dessert ራሱ መኖር አለበት። ትቀልዳለህ። ቢያንስ አልከሰርንም። አንተ እሱን ተመስገን አትልም?
እሺ attention please፣ attention please። እሺ ያው የሳጥኑ ነገር ሞልቷል። አሁን ደግሞ እስቲ የነፍስ ይማሩን የምግቡን እስቲ ትንሽ እንድታዋጡልን 200 ብር እንድጨምሩልን እናሳስባለን። በጣም እናመሰግናለን። እንግዲህ thank you።
እንዴ ኧረ ይደብራል፣ ኧረ ይደብራል። እንዴ shame የለም እንዴ shame የለም እንዴ shame የለም። ብርን የሌለው ብርን የሌለው ወይኔ ብርን የሌለው ብርን ምግብ ነው የሌለው ምግብ ነው የሌለው ምግብ ነው የሌለው። እኛ ርቦናል። ዓለም ልንመጣልሽ ነው። ምግብ ነው የሌለው ወይኔ ወይኔ ወይኔ።
ስሚ እነዛ ልጆች በጣም ነው ያዘኑት። እንዴት እንደሚያለቅሱ
በቃ እንውጣ፣ በቃ እንውጣ፣ በዚህ ጋር እንውጣ፣ በዚህ ጋር እንውጣ። በቃ ወይኔ ወይኔ ወይኔ።